ብልጽግና ፓርቲ ከሰሞኑ ባካሄደው ሀገራዊ ጉባኤ የህብረተሰቡን ማህበራዊና ኢኮኖሚያዊ ጥያቄዎች ለመመለስ የሚያስችሉ የተለያዩ ውሳኔዎችን በመወሰን ጉባኤውን ማጠናቀቁ ይታወቃል። የቤንሻንጉል ጉሙዝ ብልጽግና ፓርቲ በዚህ ታሪካዊ ጉባኤ በቀጣይ ለማከናወን የተቀመጡ ዋና ዋና የትኩረት አቅጣጫዎችን ለመተግበር በክልሉ የሚገኙ ተፎካካሪ ፓርቲዎችንና አባላቱን እንዲሁም ደጋፊዎችንና መላው ማህበረሰቡን ባሳተፈ መልኩ እንደሚሰራ አስታውቋል። የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር ከኢቲቪ ጋር ባደረጉት ቆይታ እንደገለጹት ፓርቲው የዜጎችን ሰላምና ደህንነት ለማስጠበቅ ትኩረት ሰጥቶ እንደሚሰራ ተናግረዋል።
አንዱ የጉባኤው የቀጣይ የትኩረት አቅጣጫ ተደርጎ የተያዘው አንዱ የሰላምና ደህንነት ጉዳይ ነው። የሰላምና የደህንነት ጉዳይ አንዱ ፈታኝ የሆኑ ለሀገራችን፣ ህዝቡ ሰላም ይፈልጋል። በሰላም ወጥቶ በሰላም መግባት ይፈልጋል። ደህንነቱ እንዲጠበቅለት ይፈልጋል። እኛም እንደ ክልላችን አንዱ የትኩረት ማዕከል አድርገን እቅዳችን እንደገና ከልሴን የምንሰራበት አንዱ ይሄ ነው። በተለይ ደግሞ የእኛ ክልል ይታወቃል። ከታላቁ ኢትዮጵያ ህዳሴ ግድብ ጋር ተያይዞ፣ ከጂኦፖለቲካ ጋር ተያይዞ አጠቃላይ ድንበር ከሱዳን፣ ሰሜን ሱዳንና ደቡብ ሱዳን ጋር ቀጥታ የሚዋሰን ከመሆኑ ጋር ተያይዞ በርካታ ኃይሎች እዚህ አካባቢ ሰርጎ በመግባት ህዝቡን በመሸበር የተለያየ ተልዕኮ ለመፈጸም የሚደረጉ ጥረቶች ስላሉ እኛም ከመቼውም ጊዜ በላይ የጸጥታ መዋቅሮቻችን ህዝባችንን አቀናጅተን አጠናክረን አንድ ላይ ሰብሰብ አድርገን ይህን እንዲታገሉ የማድረግ ስራ የምንሰራበት ሁኔታ ነው የሚሆነው።
በተለይ የኑሮ ውድነትን በማረጋጋትና ለዋጋ ንረት ምክንያት በሆኑ ጉዳዮች ላይ በመስራት ፓርቲው የዜጎችን ተጠቃሚነት ለማሻሻል እንደሚሰራም አቶ ይስሐቅ ተናግረዋል።
መንግስት አንዱ የትኩረት አቅጣጫ አድርጎ ፓርቲው ያስቀመጠው የኑሮ ውድነቱን እንዴት ነው ማስተካከል የሚቻለው? አንደኛ የኢኮኖሚ አሻጥር ላይ የሚሰማሩ ስግብግብ ነጋዴዎች አሉ። በተለያየ መንገድ የፍጆታ እቃዎችን ሰብስቦ ማከማቸት አለ። ይሄ serious ህግን የማስከበር ስራ መስራት እንዳለበት፣ እነሱም እንደ አንድ ዜጋ፣ እንደ ኢትዮጵያዊ ዜጋ ለሌሎች ማህበረሰብ ማሰብ እንዳለባቸውና ከስግብግብነት ወጥቶ እነሱም እንደ አንድ የህዝብ አካል መስራት የሚገባ ነገር መስራት እንዳለባቸው እነሱ ጋርም የመድረኮች እየፈጠርን የማነጋገር የማወያየት ስራ መስራት እንችላለን። ከዛ ባለፈ ግን ህግ የማስከበር ስራ ደግሞ ጎን ለጎን መስራት አለበት።
ፓርቲው በክልሉ ከሚገኙ ተፎካካሪ ፓርቲዎች ጋር በመቀናጀትና በጋራ በመስራት ዴሞክራሲያዊ ስርዓቱን ለማዳበር የጀመራቸውን ስራዎች አጠናክሮ እንደሚቀጥል አቶ ይስሐቅ አብዱል ቃድር ገልጸዋል።
በክልላችን ውስጥ የሚንቀሳቀሱ ፓርቲዎች አሉ። ክልላዊ የሆኑ ፓርቲዎች አሉ። ሀገር አቀፍ የሆኑ ፓርቲዎች አሉ። እነዚህ ፓርቲዎች የጋራ ምክር ቤት አለ። እነሱ ጋር በመቀራረብ በጋራ በመሆን ችግሮችን ካሉ በጋራ እየፈታን፣ በታችኛው መዋቅሮቻችን የሚፈጠሩ ጥቃቅን ችግሮችም ካሉ በጋራ እየተቀራረብን ኮሚቴው እስከታች ወርዶ በጋራ እየሰራበት ሁኔታዎች አሉ።
በክልሉ የሚገኙ የፓርቲው አባላት፣ ደጋፊዎችና መላው ማህበረሰብ ፓርቲው የሚያከናውናቸውን የልማትና የመልካም አስተዳደር ስራዎችን በማገዝና በትብብር በመስራት እንደ ሀገር የተያዘውን ከፈተና ወደ ልዕልና የመሻገር ተልዕኮ በጋራ ማሳካት ያስፈልጋል ሲሉ ኃላፊው ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።